Hello ወይዬ ቆንጆዬ፣ እንዴት ነህ? አለህልኝ? እባክህ ደብሮኛል፣ ደብሮኛል። ብቻዬን። እስቲ ጄሪ ከመጣችልኝ እየጠበቅኳት ነው። እስካሁን ግን ብቻዬን ነኝ ያለሁት። ደህና ነህ? ቆንጆዬ፣ በእናትህ እነ Dad እኮ አስቸገሩኝ። እነ Dad አስቸገሩኝ። ማለት በቃ እሱ ቆየና በቃ የሆነ ዲያስፖራ መጥቷል ካላገባሽ ምናምን ነገር እያሉኝ ነው። አዎ፣ አንድ ዲያስፖራ መጣ። I think የ Dad family በዛ በኩል ነው መሰለኝ የመጣው። ካላገባሽ ምናምን እያሉ እያስጨነቁኝ ነው። እኔ ደግሞ ያው ታውቃለህ ያላንተ መኖር አልችልም እና በቃ በጣም ደበረኝ እና so ትንሽ enjoy ላድርግ ብዬ መጣሁኝ። ስንት ዓመት ሆነ አንተን በመጠበቅ እኮ እኔ ጊዜን ጨረስኩኝ እኮ። ምን ምን ሀብት አፍርተሃል እስካሁን ይሄን ያህል ዓመት? ወይኔ ቆንጆዬ፣ እስካሁን G+5 ብቻ ነው የሰራው? Oh my God! እና G+5 እኔ እናንተን ያኖረናል? ቆይ ለዚህ ነው ይሄን ያህል ዓመት የጠበቅኩ? ምን ያደርግልኛል? የቪትስ ለእኔ ትልቅ ነገር ነው። የቪትስ ገዝተህልኝ 5 ዓመት ምናምን የምታስጠብቀኝ እንዴት እስካሁን በዚህ ሁሉ ዓመት ውስጥ G+5 ነው የሰራሁት ምናምን ትለኛለህ? እሱ ያኖረናል እኔ እናንተ። እሺ ለነ Dad ምን ብዬ ነው የምነግራቸው? እሱ ደሃ ነው ምናምን እንዳታገቢ ምናምን ነው የሚሉኝ። G+5 ያለው ምናምን ምን ይጠቅምሻል ምናምን እያሉ ነው። ምንድን ነበር ስትለኝ የነበረው? ነዳጅ ማደያ ከፍታለሁ፣ እንደዚህ ለአንቺ ትልቅ ሸዋን የሚያክል ሱፐር ማርኬት ከፍትልሻለሁ ምናምን ጠብቂኝ ነበር ስትለኝ የነበረው። እና እስካሁን የሰራውን ብር ምን አደረግከው? Please በእናትህ በጣም ነው የምታበሳጨው። ወይኔ ፍቅር በእናትህ እንዴት እያበሳጨኝ እንደሆነ አትጠይቀኝ። እንዴት እስከዚህ ይሄን ያህል ዓመት ቆይተህ G+5 ነው የሰራሁት ትለኛለህ? እኔ እናንተን ቆይ ፍቅር በእኔ አኗኗር G+5 ያኖረናል? ቆይ ልጆች ይኖሩናል፣ family ይመጣል ምናምን፣ እንዴት ነው የምንኖረው በ G+5 ቤት? እኔ ምን ያደርግልኛል? ይሄ እኮ ምንም ለእኛ family ተራ ነገር ነው። በቃ ከዚህ በላይ እኔ አንተን መጠበቅ አልችልም። በቃ ማትችል ከሆነ ወይ እነሱ ያሉትን አገባለሁ፣ ካልሆነ ደግሞ አንድ የልጅነት ፍቅረኛ ያለ እሱን አገባለሁ። በቃ ከአቅሜ ውጭ እየሆነ ነው። በእውነት ቆንጆ፣ ከዚህ በላይ እኔ አንተን መጠበቅ አልችልም። በጣም በቃ እየተበሳጨሁ ነው፣ በጣም እየደበረኝ ነው። እና so በቃ ወደ ቤት ራሱ የምገባው እኮ ሊነጋ ሲል 11 ሰዓት ምናምን ነው። ጠዋት 11 ሰዓት ምናምን ነው ወደ ቤት የምገባው። በቃ ማታ እንደዚህ ውጭ ነው ማመሸው ምናምን ደበረኝ። በቃ በጣም እያስጠላኝ ነው ቤት ሁላ። ስገባ የሚያወሩልኝ ባለማደያ እንደዚህ የሱፐር ማርኬት ያለው ምናምን መኪኖች አስመጪ ምናምን ነው የሚሉኝ። እና በቃ እኔ በጣም የነ Dad ን በቃ ፍቅር አልቅሽ አልቅሽ እያለኝ ነው። እኔ እነ Dad ን መቆጣጠር አልቻልኩም። እና please በእናትህ በቃ ደብሮኛል። በቃ ከቻልክ ትዘጋዋለህ። በቃ ወይ ጠዋት ቤት ስገባ አወራሃለሁ። አይ አላመሽም። እስከ 10 ሰዓት እስከ 11 ሰዓት ወደ ቤት እገባለሁ። እኔም እኮ እወድሃለሁ ቆንጆዬ፣ ግን ምን ያደርጋል ምንም በቃ አንተ 5 ዓመት ቆይተህ ያዝከው ብር በጣም ትንሽ ብር ነው። እሱ ደግሞ በቃ እነ Daddy ሊያስደስታቸው አይችልም። እና እሱ እንዴት ነው የማደርገው? በጣም ጨንቆኛል። በቃ እኔ በጣም ከአቅሜ ውጭ እየሆነ ነው። በእናትህ በቃ አታስለቅሰኝ። በቃ አልቅሽ አልቅሽ እያለኝ ነው።
አንቺ በቃ ዝግ ስልኩን ዝግ
Please በቃ ስገባ ቤት አወራለሁ።
እንቺ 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 ይሻላል። ምንድን ነው አንቺ እንደዚህ የምትሆነው ግን? ቆይ ምንድን ነው አንቺ ወጣት ነሽ፣ አንድ ፍሬ ልጅ ነሽ። ደግሞ አላማሽም ትያለሽ። እንደ እኛ እኮ አንቺ እዚህ በቆየትሽ የተነሳ እኮ ክለብ ውስጥ ልክ እንደገና መሽቶ ነው እያልን እኮ ነው የምንጨነቀው። ምንድን ነው G+ ምን አታገቢም እንዴ አርፈሽ አንቺ? የአንቺ የመሰለ አንድ ፍሬ ልጅ ለምን ትጨናነቃለሽ? ለምን አታገቢም አንቺ?
ማንን ነው የማገባው? እዚህ ድሀ ምናምን አግቢ ነው እንደሚለኝ ይሄ ደግሞ።
አንቺ ቆይ፣ አንቺ ሀሳብሽ ምንድን ነው?
እኔ ማግባት የፈለግኩት ፍቅረኛዬ ውጪ ነው ያለው እና 5 ዓመት ምናምን ቆይቷል።
እና አታገቢም? 5 ዓመት ቆይ፣ 10 ዓመት ነው የምጠብቀው።
5 ዓመት ቆይቼ G+5 ቤት አለኝ ምናምን ነው የሚለው። እነ dad ደግሞ እሱ ይደብራቸዋል።
Okay። እነሱ አንቺን ለመዳር ሳይሆን ሀብቱን ለመሰብሰብ ነው አላማቸው።
አረ እነሱ በጣም አላቸው፣ ግን ደሃ ነው። G+5 ያለው ደሃ ነው እንዳታገቢ ነው የሚሉት።
እጭ ብለሽ ጠጪ። አንቺ ወደሽ አንዱ ወስኝ እንዲህ እያልሽ እድሜሽ እንደ ቦልት ነው የሚሮጠው እንዴ።
ልክ ነህ። አሁን 23 ዓመቴ ነው።
ኦ፣ ልክ አትሞይም።
አስበው እስከ 25 ዓመት ካላገባው እኔ ምንድን ነው በጣም ነው የሚደብረው።
አትሞይም እንዴ? 25ማ አይሆንሽም አንድ ፍሬ ልጅ።
23 ዓመቴ ነው።
ኧረ
ወይ ፍቅር እንዴት ነሽ? ደህና ነሽ?
መጣሽብኝ እኮ ምን ነው?
በእናትሽ ያ ልጅ እያበሳጨኝ።
ትገርጣ ልጅ እናቴ።
ማነው ደግሞ እሱ? ውይ የኔ ቆንጆ በቃ እኔ እኮ እዚህ ስመጣ በቃ አስለመድሽኝ።
አሃ። እያለቀሰች እኮ።
አንተ ደግሞ ምንድን ነው?
እሺ ልቅጣልሽ። እናገባለች ምን እንዳለብሽ ትቅጫለሽ።
የኔ ቆንጆ ምንድን ነው?
ደብሮኛል እባክሽ። እንዴት ነሽ?
በዚህ
ደብሮኛል በጣም።
አንቺን ከደበረሽ ታውቂያለሽ እኔ ምን እንደምሆን።
በረዶ ልጨምርልሽ?
ታውቂያለሽ ያ ቦይ የላከልን ለአንቺና እኔ የምናጠፋው ብር ማለት ነው።
የኔ ቆንጆ አባቴ አባታችን አባታችን።
ትቀልጃለሽ ኧረ ምን እሱ የሚልክልን ብር እዚህ እያጠፋ ነው።
የምሬን እኮ ነው።
ምንም እኮ አይረባም። አሁን እነ dad ደግሞ ካላገባሽ ምናምን ነፍስ ውጪ ነፍስ ግቢ በቃ መቀመጫ መሄጃ ነው። ደግሞ ታውቂያለሽ አሁን ካላገባው ባለፈው birthday ስንት ነበር birthday ነው ያከበርነው? 23 ምናምን
23 እንዴ 21 ዓመትሽ እንዴ ገና ቁመትሽ አንቺ ስለመዘዝም ቤተሰቦችሽ አያውቁም።
እናትሽ የልጅ እኮ ነው በቃ።
አዎ እኮ ይኸውልሽ ልጅቷ ከመዞሯ የተነሳ እድሜዋ ወደፊት እኮ እድሜ አይሄድም፣ ወደኋላ እኮ ነው የሚሄደው። እየረሳሽ እኮ ነው አንቺ።
ነይ ነይ፣ ለማንኛውም ጉሮሮዬ ደረቀ።
ጉሮሮሽ ደረቀ።
ያ ነው እድሜን ዝም ብሎ እኮ እየበላው ነው። በእናትሽ በጣም እየደበረኝ ነው። ሳላቅ እኮ 2 ዓመት ምናምን እድሜ ላይ እየጨመርኩ ሰክሬያለሁ እንዴ?
ኧረ አልሰከርሽም። ምን ጠጣሽ? ከሙሉ ነው ያስቀረሽ።
21 አለ 23 ሰው አለ አንዴ 30 ቤት የገባ እነሱ እንኳን አልተጨነቁም።
አዎ፣ አሁን ደግሞ ካላገባው መውለድ አለ።
እንዴ አንቺ ቆይ ምን ሆነሽ ነው እንደዚህ ለምንድን ነው የምታለቅሽው? አትወስንም እንዴ? ምንድን ነው ዓላማሽ? አንቺ ዓላማሽ ምንድን ነው? ዓላማሽ ምንድን ነው? አታወሪም? ከካሜራ ውጭ አውሪ።
ንገሯት እስኪ በእናትህ።
ስሚ እድሜሽ ይኸውልሽ እንደ እድሜሽ አንዴ ከሄደ እንደ ቦልት ከሄደ አትመለሽም። ስለዚህ ወስኝ እና አግቢ እንጂ። አንቺ ሞኝ ገና አንድ ፍሬ ልጅ ነሽ። ብዙ ነገር ይጠብቅሻል። አንድ ፍሬ ልጅ ገብቶሻል አላ? ስለዚህ አግቢ እንጂ። ምን ሆነሽ ነው? ልጅ ናት። ጠጪ ጠጪ።
እንዴ ጓደኛዬ እንደዚህ እንዳትሆኝብኝ።
ጠጪ።
ATM ኣችን እያለ
ATM እያለ ጠጭላት፣ እንደ ጠጭላት ይችን በዝብዝ።
አንቺ ትቀልጃለሽ እንዴ?
እኔ ምንድን ነው ገና አንቺ 21 እኮ ማለት ገና ስንት ነገር እኮ የምናደርግበት እኮ ነው።
በእናትሽ 21 ዓመት ቀጣይ ወልዳለሁ ምናምን family የሚባል ነገር አለና
ኧረ በእናትሽ
አይዞሽ።
በጣም ነው የሚደብረው።
ቅጅላት እናቴ ቅጅላት። አንቺም ፍቅር ነው ያለሽ።
አዎ ምንድን ነው ደግሞ?
አይዞሽ፣ አዎ አይዞሽ።
አሁን አንቺ ሀሳብሽ ምንድን ነው?
ጠጪ ጠጪ ጠጪ። ሀሳባማ
ATM ኣችንን እንዳታስከፊው።
አንቺ ቀልጅ አባቢ ምናምን ምናምን ትያለሽ አይደል? እሱ እድሜ እየበላው
ጠጪ የጠጣሽ አንቺ
ፊቴ ሁላ እኮ ላይ መለስ እኮ አለችኝ።
ጠጪ በይ። የዚህ አስቀምጪ እንትን
በእናትሽ አንቺ ደግሞ ትቀልጃለሽ።
እናቴ ምን አለብሽ?
እየበላው ነው አንቺ ትቀልጃለሽ። አንቺማ ምን አለብሽ?
እድሜሽ እየበላ
ቦርም ይልክልን መተን እዚህ እንጠጣለን እናጠፋለን። በቃ Seriously እኔ በጣም እየደበረኝ ነው።
የእሱ እድሜ አልበላሽ፣ አንቺ እድሜ በላሽ።
Seriously እነ dad ደግሞ ታውቂያቸዋለሽ አይደል? ያኔ ልደቴን ስናከብር ምናምን dad ምን ሲል ነበረ? አሁን 21 ዓመት ሆነሽ በቃ አሁን ካላገባሽ ምናምን መውለድ አለ ምናምን ምናምን ይላል። አሁን የሆነ ዲያስፖራ ነው ምናምን መጣ
አይዞሽ አንቺ ሞኝ አትሁኝ። ገና 21 ዓመትሽ አይደለም እንዴ? አይዞሽ።
ነው ወይስ ሻግ አድርገሻል? እኔ
እንደ ሳራ እንኳን በስንት ወለደች? በ30 ምናምን ወልዳለች። ስለዚህ ትወልጃለሽ፣ ጠብቂ።
ነው እኔ እኮ በቃ በሻግ ምናምን አድርገሻል። 21 ብቻማ
በዝብዘ አንቺ በዝብዘ
ትቀልጃለሽ።
እንዴ ለማንኛውም ግን ATM ኣችንን አደራ እንዴ እኔ ጌታ አንቺ ምን ሆነሽ ነው?
ግጭት። አቤት አቤት ወንድ አቤት ወንድ አፈር ብላ
ትንሽ እንኳን አታስቢም እንዴ?
ወይኔ ሴቶች
ውዴ ምን እንደሚለኝ አላወቅሽም። G+5 ቤት ነው የገዛሁት በ5 ዓመት ምናምን እኮ ነው።
Plus five እሱ ግን ምን ሆኖ ነው? አይ ተበላሸ። እውነት እዛ በጣም የሰው ሀገር እያለ ሲክስ እንኳን አያረጉም እንዴ?
እሱ እኮ ነው ምን ሲክስ አንቺ መጀመሪያ ታውቂያለሽ አይደል? ወሬው ነዳጅ ማደያ ከፍተልሻለሁ like እንደ ሸዋ አይነት ሱፐር ማርኬት።
ኧረ እሱ ብቻማ አይበቃሽም።
አዎ እንዴ ሸዋ ሱፐር ማርኬት ታውቂዋለሽ አይደል? ቦሌ ሰፈር ያለው።
ቦሌ አዎ፣ እንዴ ቦሌ ነው አውቃታለሁ።
እና እንደሱ አይነት ሱፐር ማርኬት ከፍትልሻለሁ ምናምን ምናምን በጣም ብዙ ነገር ነበር promise የገባልኝ።
በጣም
5 ዓመት ሙሉ እድሜን በልቶ አሁን 21 ዓመት።
5 ዓመት ሞላሽ እንዴ?
ታዲያ አብረን ከሆን ታውቂ የለ እንዴ 5 ዓመት
5 ዓመት።
ሜሪ ቆይ ቆይ ሜሪ ቆይ ቆይ ሜሪ ሜሪ
ምናምን። አሁን 21 ዓመት ምናምን ላይ።
በስንት ዓመትሽ ነው የተዋወቅሽው እሱ?
አብረን
ዝም በይ ዝም ብለሽ ተቀመጪ። ወሬ
21 ዓመቴ ነው አልኩህ አይደል?
የተዋወቅሽው?
አዎ።
እሺ 5 ዓመት ቆየ እሱ።
አይደለም። እኔ እድሜ 21 ዓመቴ ነው።
የተዋወቅሽው በስንት ዓመተ ምህረት ነው?
በቃ 21 5 ዓመታችን ነው።
አብረው ነው ያደጉት? አንቺማ አብረው ተወለዱት ያለሽ ለጥቅምሽ ስትይ ወሬ የምታስቢ መስል።
አንቺ ነሽ ለነገሩ እኮ እንደዚህ እኮ የምታስቂኝ።
አንቺ ነሽ።
ማንም tip ምናምን ትሰጫቸዋለሽ እዚህ አናታችን ላይ እዚህ ጋር እዚህ ጋር ነው የሚወጡት።
እዚህ ጋር እንደው ቢፈቅድልኝ እንዴት ነው?
ጥቅሙ tip አይደል? ያው ታውቂያለሽ።
ወሬ።
ማናጀሩ የለም እንዴ?
ኧረ
እኔ የምልሽ ድምፁ እየረበሸኝ እኮ ነው ማወራሽ እና ያው ጥቅሙ tip አይደል? ያው ሌላ ጥቅም የላቸውም። አዎ፣ በዛ የሚተዳደሩ።
አዎ፣ እውነትሽን ነው። አንቺ ነሽ ታዲያ የምታጠግቢያቸው። ድሃ ሲጠግብ አይቻልም፣ አይቻልም።
አዎ።
ይሄ ዝም እንዲህ እየወለወለ እንትን ይላል ይሄ።
እኔ አይ አንቺ ልጅ በትርፍ ሰዓትሽ magic ምናምን ትሞክሪያለሽ እንዴ?
ተጫወት እንጂ ምነው ምን አነሰ? ሳቁ።
አንተ እያለክ
አዎ ሳቁ። አንደኛ ያስቃቸው ሁለተኛ የሀብታም ብር። አዎ ሳቁ።
የአጭር ቦርጫሙ ምናምን
ስቅ ያለው
ያ አጠር ያለው ልጅ ምናምን ልበል፣ ቦርጫሙ ምናምን ይሄ አመዳሙ ነገር ምናምን።
ምናምን አዎ፣ ወይ ቢኒ ምናምን ታውቂዋለሽ አይደል? ያ የልጅነት ፍቅረኛዬ።
ማን ነው ይሄ አጭሩ ይሄ አመዳም ነገሩ ቢኒ ምናምን?
የሆነ የሆነ እፍ ስትዩ የሆነ አመድ ነገር ከፊቱ የሚወጣው።
እንደው ነው ታስቂኛለሽ። እሺ እሺ።
እኔ የምልሽ አይተሽው ታውቂያለሽ እንዴ? እየተጋተተ እኮ ነው። ካልሆነ እሱን ላግባው እንዴ?
እኮ ዳቦ ሊጦናለች ማሚ።
እኔ የምልሽ ማሚ እሱን ባገባ ማለት ነው ነጠላዋን ጥላ እንደዚህ እንደዚህ ነው ከተማ ውስጥ የምታብደው።
እኔስ ብትይ ጨርቄ ጥዬ ነው የማብደው።
እንዳትቀድሚያት።
እኔ በህይወት እያለሁማ ጓደኛዬ
አይደል? አንቺማ ATM ሽ ነው። አንቺን ማታ ማታ እየመጣሽ መጠጥ ለምደሽ።
ኧረ እኔ ባልጠጣስ?
አሳይ ልክ ነው።
ጀሪ አይ ስቀልድ ነው ስቀልድ ነው። ያላንቺማ የኔ ቆንጆ የኔ ቆንጆ ያላንቺማ አይሆንልኝም። ታውቂያለሽ ብቻዬን አልዘልቀውም እኮ መጠጣት።
ታዲያ ደግሞ እውነቴ ነው ለጓደኛዬ ትልቅ ነገር ነው እንጂ የምመኝላት ማንም መንደሬ ኮተት ምናምን የማንም
ኧረ እኔም ስቀልድሽ ነው በእናትሽ። አሁንማ ያ ex boyfriend እኮ ቢመጣ ያው ዘበኛ ነው የሚሆነው ታውቂያለሽ።
እንዴ እና ታዲያ ምን ሆነሽ ነው?
ምን አነሰ?
ከዛ ከፍ ከፍ ብለን አሁን ዝቅ
ምን አነሰ? ምን አነሰ?
በጣም ነው
ሜሪ ይጨመር እንዴ?
ነው ጆሮ የሚጠባው።
ይጨመር?
ኧረ በእናትህ ተፋታን አንተ ምንድን ነው ጨቀጨከን?
ይጨመር ወይ?
አዎ ጨምርልን፣ አዎ ወይ ቀይርልን። ሌላ መጠጥ የለም እንዴ?
አይ ጨርሱ፣ ይጨመራል፣ ጨምራል፣ ጨርሱ። ተጋተትኩ አይደለ?
ተጋተትከን ብዙ በቃ ተፋታን።
እዛ ጋር customer የለም እንዴ?
አለ።
አታስተናግድም?
ጠጡ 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 እናቴ ጠጡ።
ይሄ ልጅ ግን በጣም disturb እያደረገ
አንቺ mood ኣችንን ምናምን እየሰረቀው ነው። ምንድን ነው እሱ?
ቀይሮ እዛ ቤት እንሂድ፣ የባለፈው ቤት።
ካልሆነ እዛ የሆነ lounge አለ የባለፈው እዛ እንሄዳለን።
አዎ፣ የባለፈው ቤት እንሂድ። አንቺ እንዴት እኮ እንደሚጣፍጥ እኮ ይሄ ነገር።
ጣፈጠ የሰው ገንዘብ።
እኔ የምልሽ እየተጋተተኝ እኮ ነው ያ የልጅነት ፍቅረኛ ታስታውሻለሽ?
የቱ ይሄ አመዳም ነገሩ ማነው? ማን ነበረ ስሙ? በእናትሽ
አንቺ ስነ ስርዓት አመዳምማ እንዳትዩ፣ ex boyfriend እኮ ነው። አመዳምማ እንዳትዩ።
ሁሉም
ባለፈው ምን እንዳልሽ ታስታውሻለሽ? ያ እንኳን እፍ ስትዩ ከፊቱ የሆነ የትምህርት ቤት ቾክ ነገር የሚወጣው።
ከፍ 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 ብለን ዝቅ።
ስሚ አሁን እሱ እኛ ቤት ቢመጣ ማለት ነው ዘበኛችን ነው የሚሆነው።
ለዘበኛ አይመጥንም እኮ። ግን ከፍ ማለት ግን እንዴት ነው ደስ የሚለው።
Seriously በጣም ነው የከፋኝ።
አንቺ ደግሞ እየቀለድሽ ነው። እኔ እኮ አንቺ ሲከፋሽ ይከፋኛል እኮ። እኔ እኮ አንቺ ስትስቂ እኮ ነው።
አይ ነው ያለሽኝ ጓደኛ አንቺ ነሽ እና so በቃ አልቅሽ አልቅሽ እያለኝ ነው በእናትሽ።
በተራው ማስለቀስ ግን አልቅሱ። እዚህ ለቅሶ ቤት አይደለም፣ መዝናኛ ተቋም።
ወይኔ ደግሞ
ሂጂ።
በእናትህ ይሄን ነገር ጨመረ።
ባጠጣ ጨመራለሁ።
አንቺ እኮ ነሽ ያጠገብሽው እኮ ይሄ ልጅ።
ያው ምን ታደርጊዋለሽ? በዚህ አይደል የሚተዳደሩት? ያው ድሀ ነው።
አይ ድሀ እንዴ ልጁ ፊት ስትሰጫቸው ባዝሊን
ሜሪ በእውነት እንዳንቀያየም።
ለእሷም ትገባለች። ድው ነው እኛ ደግሞ እንደ መጠጥ ይዘሽ ትቀመጫለሽ እንዴ?
ሜሪ
One shot አታደርጊውም እንዴ?
One shot።
ታዲያ ምንድን ነው?
ነፃ ነው።
Shot ይላል።
ገልብጩ።
አታውቅም አንተ።
ሹፌር ታገኛለህ
እኔ ሾፌር የለም፣ barman ነኝ።
እኮ ሹፌር የመኪናዬን የሚይዝልኝ ፈልግልኝ።
የለም፣ እዚህ አስተናጋጅ ነው ያለው። ስትገለብጭ መጀመሪያ አታስብ።
ይሄ እኮ ዝም ብሎ ወሬ ይስማ እንዲህ ብሎ ሲጀምር እኔ ከዚህ በኋላ በቃ ይሄ ቤት አልተመቸኝም። እኔ እዚህ ቤት አልመጣም።
እኔ የምልሽ ያኛው lounge B lounge ነው ምናምን።
አላውቅም። Lounge ይሆናል።
አንቺ ደግሞ ምን ሁሌ አይደል እንዴ የምንሄደው አታውቂም እንዴ?
ኧረ ታውቃለች፣ ያልተከፈተ ክለብ ታውቃለች። እቺ በዝብዘ እቺ በዝብዘ ታውቃለች።
እያሽከረከርሽኝ እኔ ምን
ያልተከፈተ ክለብ ታውቃለች። አይደለም lounge ንገሪና።
ታውቂኛለህ? ቆይ አንተ ምንድን ነው የምታወራው?
ኧረ እንደው ማወቅ አልፈልግም እንጂ በዝብዘ ማሽጋር እናቱ አሁን በጊዜ አገቢ።
ትንሽ ከጠጣው ግን ይሄ ልጅ ደሙን ነው የምጠጣለት።
ተይ፣ አይ ተይ ተይ ተይ፣ ደግሞ ይቅርብሽ። ምን ደም አለው?
እንደጀመርሽ የእሷን ደም ጨርሽ። እኔ ሜሪ አንቺ ብዬ እንጂ ሜሪ አሁን በጣም በዝቶብሻል። ቤት ብትገቢ ነው የሚሻልሽ። እውነት።
ገና እኮ 7 ሰዓት ነው። ምንድን ነው የሚለው? በእናትሽ 7 ሰዓት ነው ገና።
ኧረ ሜሪ የሰዓት ወደኋላ
አንቺ ነሽ እኮ እንደዚህ እኮ ልጁን እኮ ያላቅሙ ፊት የምታስቢው አንቺ ነሽ።
አቤት የኔ በዝብዘ
ለነገሩ እሱ ምን ያደርጋል?
በልሽ አሁን account ንገረንና ከፍለን እንሂድ። እኛ ለምን ቤት ያ እዛ lounge አንሄድም እንዴ?
አዎ። እኮ እዛ ቤት እንቀይር እኮ አልኩሽ። እዚህ በእናትሽ ድምፁ ራሱ እየረበሸኝ ነው። አህ፣ ወይኔ ከያ መዳም እኮ እንዲህ አናቴ ላይ እኮ ነው ፊት እኮ አለ። እኔ ደግሞ ጥሎብኝ እንደዚህ አይነት ወንዶች ናቸው።
ሾቃ አይደል? እች ቀንድ መሽገር መሽገር ነሽ አንቺ። ከልቧ ምስቃት ነሽ አንቺ ሌባ።
አንቺ እኮ በቃ ቤት እንቀይር በእናትሽ።
እቤት እንቀይራል ሜሪዬ።
ከኪስ የምታወጣው
እኔ የምልህ
ወይ እድሜ የምጨምረው አንቺ የኔ እድሜ ጨማሪ ሂጂ ወሬ በህዝብ አንቺ ዝም ብለሽ የቀረበልሽን አትወጪም።
ረስቶታል መሰለኝ። የሚለው ያማል እንዴ?
አንቺ መሽገር
ይሄ ሰውዬ ትንሽ ከቆየው ግን ደሙን ነው የምጠጣለት።
ደሙን ኧረ ደምሽ ይጠጣ።
ጄሪዬ
እንደጀመርሽ የእሷ ደም ያጣጭ።
ምን ደም አለውና ነው የምጠጪው?
ጥርስሽ ይርቃ ወሬኛ።
እሱ እንዳንቺ በርገር ፒዛ ምናምን የሚበላ መሰለሽ? እንጀራ እኮ ነው የሚበላው፣ ሽሮ።
ሂጂ አትጩ ሰይጣን ሜሪ።
ሽሮ።
አንቺ የሚያናግርሽ መጠጡ ነው። ስርዓት ያዥ። እቺ ግን ጥቅመኛ ጥቅምሽ እንድጠበቅ አንቺ ዝም ብለሽ በዝብዥ።
እና ደምኬን ሊያመጣልሽ ነው።
እውነትሽን እኮ ነው።
ሜሪ ሜሪ ስርዓት ያዥ።
ለነገሩ ግን ዘንድሮ ሽሮ የሚባለው ነገር አለ እንዴ?
አዎ አሁን በልተሽ የመጣሽው ሽሮ በልተሽ አይደል የምጠጪው?
ስሚ
ሾርባ ሾርባ ነገር ነሽ አንቺ ለነገሩ።
አንቺማ በዛ በዲያስፖራ ATM እየተላከልሽ
አዎ ልክ አስገባሽ።
ሽሮ ምናምን።
ATM ኣችን የኔ ATM ATM ምን
አሾ አያሽ ከተተች እንዳንቺ ልክሽ አስገባች። ኢተም አልሽ ያ ማለት ጥቅመኛ ነሽ እያለች ነው እኮ።
ጄሪዬ ዝም በይ ጓደኛዬ፣ ጓደኛዬ አይዞሽ በቃ።
ምን ትመስያለሽ አንቺ?
ጓደኛዬንማ እቺን የመሰለች ሞዴል ጓደኛዬ ለማንም ለማንም መንደሬማ አትሰጣትም። እሺ
ሙልጭ አድርጌ አዎ መንደር ገና ትሸጫታ አንቺ የምታስብለት አትመስልም። ጥቅሟ እንጂ እስቲ አንድ ቀን ብር ትጣ ቸክ ያተረጋት ሂጅ እቺ ሳሙና
ይሄ ልጅ ምንድን ነው ግን አንተ ምንድን ነው ስራህን አትሰራም እንዴ?
ሂጅ ስራሽ ይፍረስ ወሬኛ ልጥራ
ማናጀር የለም።
ጄሪዬ ጄሪዬ በቃ
ምን የቱ ይሁን?
አንቺ ነሽ አንቺ ነሽ
እፈቅድልሽ።
ሂጅ።
ለነገሩ
ይኸውልሽ account ምናምን ንገሪኝ እንክፈልና እንውጣና ማለት ነው።
የኔ
ፈንክቹ በቃ እኔ እከፍላለሁ።
አይ አይ ልትበይ
ፈንክቹ
የኔ ልንገርሽ የኔ
ሜሪ
ፈንክቹ ፈንክቹ እከፍላለሁ።
ሜሪ no no ፈንክቹ ሜሪ ተከበሪ። አንቺ አክብሬ ነው ቆሜ ያልኩት። ይሄ ለስራዬ ዝቅ ማለት እንደ ሌላ ነገር አትይ።
Okay.
ፈንክቹ ለዚች ኦሮቶ ይናንሸን የምትፈነክተው እቺ ሞጣጭ account ሜሪ ነግርሻል። ሜሪ ግን እያስቀየምሽን ነው። አንቺ ስርዓት አንቺ ቀን ጠብቅሽ።
ይሄ ልጅ ፍቅር ይዞታል እንዴ?
ከማ ፍቅር ከአንቺ ኧረ ፍቅር የሚባለው ነገር ፍንቅል ብሎ አይጠፋም። እንደ ከአንቺ ፍቅር ከሚይዘኝ እኔ ቀብራራ ልሽ በላቤ የሚበላ ሰው ነኝ። እሺ ሂጂ ወሬ ማን ሜሪ ሂሳብ ይሰራልሽ ትሰራለሽ?
እኮ ነው የሚለኝ። እንደዚህ አይነቶች እኮ ናቸው ደግሞ የሚወዱት።
አዎ ጥራ ውስጥ የ account number ንገር።
መኮንን።
የኔ ልንገርሽ?
እ ልትበይ?
በአንቺ ልላክ እንዴ?
አይ በዚህ ትልቀ በድርጅት።
እሺ ንገር።
መኮንን፣ አንቺ ግን ምን መሽገር መሽገር ነሽ።
ስማ ስንት ነው? Okay 1013 1። እሺ ስንት ብር ነው?
አጠቃላይ 18,000 ብር።
ብቻ እንደዚህ ተዝናንተን።
አዎ 15,000 ብር።
አንቺ እዚህ ቤት price ኣቸው በጣም costly ነው፣ እየቀነሱ ነው እንዴ?
ከኪስሽ አልወጣም አይደል? አንቺ ምን አንገበገበሽ?
ስምንት።
የምስኪኑ ወንድ እንትን በዝብዘሽ ነው ከኪስሽ አልወጣም። 18,000 ተቃጠልሽ።
ልክ ያለው።
እሺ።
Thank you.
Okay.
ጀሪዬ ቤትን ቀይር አይደል?
ያው እንግዲህ ኧረ ይሻላል። ይሄ የሆነ ጥቁር ነገር መጠጥ ባለፈው ይጠጣሉ አይደል?
Okay ነይ በቃ ቤትን ቀይር።
ሂጂ፣ አዎ ሂጂ። ኧረ መድኃኒዓለም አይቀይርሽ።
Bye bye.
ሂጂ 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 አንቺ ሂጂ ስራ ፈት ሂጂ። 5 ዓመት እድሜን ቅርጭም። አንቺ እሱ ስንት ዓመት የለፈው ነገር ቅርጭም የራሽው ቅርጭማ ነው የዚሽ ነው እንጂ እሱን እንዳታዩ ሽሮ ምናምን የሚበሉ በባዶ ሆዳችሁ ሽሮ በልታችሁ የምትመጡት አመዳሞች ያና ቀይ እዚህ ጋር መታችሁ እንትን እንደምትሉ ደግሞ በክብር እና የስራ ጉዳይ ይዞ እንጂ የዚች ቱቦን ማና ቱቦ ናት እንጂ እቺ ቱቦ እሷ ብሩ ታትሰራለች ማለት እሷ ቱቦ ትጠቀማለች። በቃ ሌላ ምን በዚህ ደግሞ አግብታ መውለድ ሲገባት እዚህ መጣ በቢያይ ስንተማት ያስቀምጠ አዝና ይመስል ብሩን ያፈቀረችው እሱ ተፈቅራለች የዚች ነው እንጂ እንዲህ እንደሆኑ ግን ዘመናቸው ማሳለፋቸው አቤት አቤት ጊዜ አቤት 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 አቤት። እሺ።